የሰራው ስራ አለ እንደ አላስገባም ብለህ እንደዚህ።
ምንድን ነው ታዲያ የሚያንቀጠቅጥህ እንደዚህ የሚያንዘፈዝፍህ ምንድን ነው?
ቤት ልጅ መታች ያንኳኳች ተስፈራሩኛለች እንዴ?
ምንድን ነው የሚያንተባትብህ? ምን የደበቅከው ነገር አለ እዚህ?
አልንተባተብም እኔ አልንተባተብም።
እና ታዲያ ምንድን ነው እንደዚህ እንደዚህ በር ላይ እሪ የምትለው?
ምን ሆነህ ነው አላስገባም የምትለው?
ስነ ስርዓት በስነ ስርዓቱ አላንኳኳችሁም እንዴ?
ምን ተረጋጊ፣ ተረጋጊ።
እህቴን እፈልጋታለሁ። እኔ እህቴ ታስፈልገኛለች።
እሺ ተረጋጊ፣ አይዞሽ። እሺ
ብቻዬን ነኝ እኔ። እባክሽን እባክሽን እህቴ ሙታም ከሆነ
እሺ፣ ቆይ ስልኳ ከሰራ ችግር የለም፣ ችግር የለም።
አስክሬኗን አግኚልኝ እባክሽ።
ቆይ
በእሷ ቤተሰብ አባቴን ያጣሁት፣ አባቴን ያጣሁት፣ የምወደው አባቴን ያጣሁት።
እኮ እሱን በስነ ስርዓት ንገረን ለኛ። ካልተናገርክ ደግሞ ምንም ያንተን ችግር ልናቅል አንችልም። ለምንድን ነው ምን ታርጋ ስትል ነው የደረስንበት?
አዎ ስልኳ ይሰራል እኮ ይጠራል ምናምን፣ ግን አይነሳም። በጣም ብዙ ጊዜ 100 200 ጊዜ ከዛ በላይ ነው የደወልኩላት፣ ግን አታነሳም። በቃ እኔ እንጃ አላውቅም።
ምን ሆኖ ነው ያመዋል እንዴ? በእናታችሁ ምን ሆኖ ነው? የምን ድምጽ ነው የምሰማው? የምን ድምጽ ነው የምሰማው?
ሰላም ሰላም ሰላም፣ ጤና ይስጥልን ውድ የገኒ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበለልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በአንድ በአስቸኳይ ጉዳይ መጥቻለሁ ወደ እናንተ። ባለ ጉዳያችን አጠገባችን አለች ማለት ነው። ሰላም እህቴ፣ እንዴት ነሽ?
እንዴት ነሽ?
እግዚአብሔር ይመስገን። በጣም በአስቸኳይ ነበር የጠራሽኝ እና ማን ልበል ስምሽን?
እሺ ስሜ ትህትና ይባላል።
ትህትና። Okay፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። ስለመጣሽ በጣም ነው የማመሰግነው።
ምንም አይደለም፣ ደርሻለሁ ብዬ አስባለሁ። በጣም በአስቸኳይ ነበር የጠራሽኝ። ምንድን ነው ያጋጠመሽ? ምን ሆነሽ ነው?
እና በጣም ስለጨነቀኝ ብቻዬንም ስለሆንኩኝ ደግሞ ለማን አማክራለሁ ብዬ እያሰብኩኝ እያለ አጋጣሚ እናንተን እንትና ዩቲዩብ አየሁኝ። ከዛ ለምን አልደውልላቸውም ብዬ ደውዬ ስለመጣሽ በጣም ነው የማመሰግነው።
ምንም አይደለም፣ ምንም አይደለም። ያው ታውቂናለሽ ማለት ነው ዩቲዩብ የምታይ ከሆነ። ምንድን ነው ታዲያ ያጋጠመሽ? ምንድን ነው የሆንሽው አሁን አንቺ? በጣም በአስቸኳይ ነበር የጠራሽኝ። ምንድን ነው የሆንሽው?
ያጋጠመኝ ነገር እንግዲህ እኔና እህቴ ብቻችንን ነው የምንኖረው።
የት? እዚህ?
አዎ ብቻችን ነው የምንኖረው እና አባታችን ነው ያለን። እናታችንን በልጅነታችን ነው ያጣናት።
በጣም አዝናለሁ።
ያው እኔ አላውቃትም፣ እህቴ ናት የምታውቃት።
ልጅ ናችሁ?
እህቴና አባቴ እንደነገሩኝ እኔ ስትወልድ በምጥ ምክንያት እንደሞተች ነው የሚነገረኝ። ጎረቤትም እንደዛ ነው የሚነግረኝ። እና እህቴ እንደ እናቱ ነው ያሳደገችኝ እሷ ናት። አባቴ ደግሞ ከ2 ወር already በቃ አሁን 2 ወር ሊሞላ ነው። ውጪ ነው ያለው፣ ሌላ ሀገር ነው ያለው።
Okay።
የስራ እድል ምናምን አግኝቶ እዛ ሄዷል። እና 3 ቀኗ ነው እህቴ እስካሁን ቤት የለችም።
ማለት?
ማለቴ በቃ ትምህርት ትማራለች፣ እኔ እማራለሁ።
ታላቅሽ ነች አይደለ? አሳደገችኝ ያልሻት?
ታላቄ ናት። ትማራለች ትምህርት ጎን ለጎን ስራና ትምህርት ነው የምትሰራው። እና ትማራለች ምናምን ነገር ሁሌ በጊዜ እሷ ናት ቀድማኝ የምትመጣው።
እሺ አሁን ምን ተፈጠረ?
ከ3 ቀን በፊት ግን ቻው ብላኝ ምናምን ነገር ቀድማኝ ሄደች ትምህርት። አጋጣሚ ደግሞ እኔ አልሄድኩም ነበር፣ አሞኝ ነበረ፣ አልሄድኩም ነበር። ከዛ እንደውም ደስ ይላታል ምናምን ነገር ብዬ ቡና አፍልቼ ምናምን የጠበቅኳት።
የት ነበረ የሄደችው መጀመሪያ ከአንቺ ቻው ብላሽ ስትሄድ የት እሄዳለሁ ትምህርት ቤት?
ትምህርት ቤት ነው እሄዳለሁ ያለችው። አዎ ኮሌጅ ትማራለች።
ኮሌጅ ተማሪ ነች?
አዎ።
Okay።
እና ትምህርት ቤት ነው የሄደችው። ቦርሳ ምናምን ይዛ ቶሎ ነው የምመጣው። እንደውም ብቻሽን ስለሆንሽ ሲያመኝ ስለሚጨንቃት በቃ ብቻሽን ስለሆንሽ ቶሎ ነው እሺ የምመጣው ምናምን አለች። ከዛ አራት ትጨነቂ ምናምን ነገር ብያት እሷ እንደሄደች ነው ተነስቼ ቡና ምናምን ነገር አፍልቼ ጠበቅኳት ማለት ነው። እስከ ምሽቱ 2 ሰዓት ጠበቅኳት፣ የለችም።
ስልክ ሳትደውይም?
ድንገት class አንዳንዴ ይራዘምባቸዋል። ለዛ ምናምን ነገር ከሆነ ብዬ ነበር። ከዛ የሆነ ሰዓት ላይ በቃ ለሁለት 10 ደቂቃ ምናምን ነገር ሲቀረው ነው ደወልኩላት፣ ስልክ አታነሳ።
ለሷ?
በጣም ብዙ ጊዜ ነው የደወልኩላት። ብዙ ጊዜ ስልሽ በጣም ብዙ ጊዜ ነው የደወልኩላት፣ ግን ስልክ አታነሳም። ይጠራል ስልኩ፣ አታነሳም ስልኳን።
አሁንም ይሰራል ስልኳ?
ይጠራል ስልኳ ግን አታነሳም። በጣም ስለጨነቀኝ ወደ ኮሌጇ ነበር የሄድኩት። አውቀዋለሁ የምትማርበትን። እዛ ስሄድ ማንም የለም፣ መሽቷል፣ ዝግ ነው። ለማንም መናገር አልቻልኩም ምናምን። ከዛ ማታ ማታ አባታችን ይደውልልናል።
ለእናንተ?
አዎ።
እሺ።
ከዛ አባቴ ደወለልኝ። የተፈጠረው እንዳለ ነገር ነገርኩት።
እንደሌለች?
እንደሌለች ነገርኩት ምናምን ነገር። ከዛ ጓደኛ አላት እንደ ድንገት ጓደኞቿ ጋር አድራ ከሆነ ምናምን አታልፍም እሷ የእሷን ጸባይ እኔ አውቀዋለሁ።
አታድርም፣ እንደዚህ ወታ ምናምን አድራ አታውቅም። እኔን ደግሞ ብቻዬን አሳድራኝ አታውቅም። ከዛ በቃ አይ እንደዛ አይደለም ምናምን አልኩት። በቃ አሁን ላይ ምን ማድረግ እንዳለብኝ አላውቅም። የዛን ቀን መሸ። ከዛም በኋላ ብቻዬን አድሬ እያለቀስኩኝ ነጋ። ጎረቤት ሄጄ ነገርኳቸው የተፈጠረውን። ከዛ እነሱም አፈላለጉ ሰፈር ውስጥ ድንገት ምናምን ተዘርፋም ከሆነ ምናምን ብለው ግን ልትገኝ አልቻለችም።
3 ቀኗ ነው ብለሽኛልና እንዴት ነው ታዲያ? 3 ቀን ከሆነ ወደ ህግ አልሄድሽም? ፖሊስ ጣቢያ ለማመልከት ምናምን አልሞከርሽም? ያው አንድ ሰው ጠፍቶ 24 ሰዓት ከሞላ በኋላ የግድ መታወቅ አለበትና ካልተገኘ ህግ ጋር መሄድ ግዴታ ነውና እንዴት ነው አካባቢያችሁ ላይ የለም የህግ አካላት የሉም? ለመናገር አልሞከርሽም አንቺ?
መጀመሪያ ላይ ለጎረቤቶቼ ነበር ጠዋት ላይ ነገርኳቸው እና እነሱ ናቸው ህግ ጋር እንሂድ ምናምን ነገር ያሉት። ከዛም በኋላ ህግ ጋር ሄድን፣ ስልኳ ይጠራል። ግን ደግሞ ይሄን አክልም ደግሞ የዛኔ ማለት ማታ ነው የጠፋችሁ ነው ያልኳቸው። ማታ ማለት 2 ሰዓት ላይ ማለት ነው። እስከ ዙር እስኪመጣ 24 ሰዓት ነው የሚሞላው ገና እና 24 ሰዓት ሲሞላ ነይ ተመለሽና ነው ያሉኝ። ከዛም በኋላ ግን ያልሄድኩም በቃ ፈራው፣ ማደርገው ነገር ግራ ገባኝ። በቃ ብቻዬን ነኝ እንደምታይኝ ማንም የለም ከጎኔ እና ምን ማድረግ እንዳለብኝ አላውቅም። ሁሌ ቢያንስ ትረዱኛላችሁ ብዬ ነው በቃ እናንተ ጋር የመጣሁት። አላውቅም።
ተረጋጊ ተረጋጊ።
እህቴን እፈልጋታለሁ። እኔ እህቴ ታስፈልገኛለች።
እሺ ተረጋጊ፣ አይዞሽ። እሺ
ብቻዬን ነኝ እኔ። እባክሽን እባክሽን እህቴ ሙታም ከሆነ
እሺ
አስክሬኗን አግኝልኝ እባክሽ።
ችግር የለም ችግር የለም። ቆይ ተረጋጊ ተረጋጊ። ስልኳ ይሰራል ብለሽኝ የለ እናገኛታለን። አይዞሽ።
ስልኳ ይጠራል እኮ ግን እንደማታነሳም በቃ
እኮ እንሞክራለን እንሞክራለን፣ በ GPS ም በምንም እንሞክራለን። ቆይ አንቺ ተረጋጊ መጀመሪያ።
ምናልባት ተሰርቃ ከሆነም ብዬ አስቤ ነበረ፣ ግን ትመጣ ነበር እኮ
ስልክ ክፍት አይሆንም ነበር ብትሰረቅ።
እንጃ እኔ አላውቅም
እኮ ተረጋጊ፣ አንቺ ተረጋጊ መጀመሪያ። አይዞሽ ተረጋጊ።
እኔን ጥላኝ የትም ሄዳ አታውቅም።
እሺ ተረጋጊ።
ጓደኞቿ ለመዝናናት ሌላ ቦታ ይወጣሉ። እሷ ግን እኔን ጥላኝ ለመዝናናት እንኳን ሌላ ቦታ ሄዳ አታውቅም። በኮሌጅ የሆነ ነገር ሲዘጋጅ ምናምን እሷ አትሳተፍም፣ እህቴ ይደብራታል ነው የምትለው። አሁን ግን እሷን ማግኘት አልቻልኩም።
እሺ እሺ፣ በቃ ተረጋጊ መጀመሪያ። አንቺ አሁን ተረጋጊ፣ ትንሽ ተረጋጊ። እሺ አይዞሽ፣ በቃ እሺ፣ አይዞሽ፣ ተረጋጊ መጀመሪያ አንቺ ተረጋጊና ማግኘት ባለብን መንገድ እናገኛታለን። አይዞሽ፣ ምንም አትሆንም። አይዞሽ
እባክሽን። ያለ እናት ያለ ወንድም በቃ ሽሽግ አድርጋ ያሳደገችኝ እህቴ ናት። አሁን ላይ የምፈልገው እሷን ነው። ምን ማድረግ እንዳለብኝ ስለማላቅ ነው እናንተን የጠራኋችሁ።
ችግር የለውም። በእኛ አቅም መሆን የሚችል ነገር ሊሆናል። እሺ አይዞሽ፣ ተረጋጊ መጀመሪያ አንቺ አሁን እንድትነግሪኝ በደንብ የምጠይቅሽን ጥያቄ እንድትመልሽልኝ ተረጋጊ። እሺ አይዞሽ፣ ተረጋጊ።
እሺ።
አባቴ ከሀገር ከወጣ 2 ወር ምናምን ሆኖታል ብለሽኛል እና እንዴት ነው እናንተን ብቻችሁን ጥላችሁ ነው የሚሄደው? እዚህ ይሄዳል ይመጣል ወይስ ለአንደኛው ነው የሄደው? ከዚህ ማለት ለስራ ደርሶ ለመመለስ ነው የሚሄደው ወይስ እንዴት ነው? ምንድን ነው የሚሰራው አባትሽ?
እሱ ንግድ ነው የሚሰራው አባታችን።
ንግድ ነው የሚሰራው።
አዎ። እና የሆነ ሰዓት ላይ እኔ ሕፃን እያለሁኝ ወጥቶ ነበር አስታውሳለሁ። ከዛም በኋላ ግን እዚሁ ሀገር ላይ ሆኖ ወደዛ ያስረክባል ምናምን።
Okay፣ export ነው የሚያደርገው።
አዎ፣ import ያደርጋል፣ ኤክስፖርት ያደርጋል። ከዛም በኋላ ግን ከዛ በኋላ ሄዶ አቅም ነበረ። አጋጣሚ ነው ተደወለለትና የተሻለ ስራ አለ እዛ ምናምን ተባለ። ከዛ እንደዚህ እንደዚህ የተሻለ ስራ ስላለ እዛ መሄድ አለብኝ ምናምን አለ። ከዛ እኛም እህቴም ስላለች ምናምን ምንም ያስፈራ ነገር ስለሌለ በቃ እሺ ሂድ ምናምን አለ አዎ።
እሱ።
እና እሷን 2 ወር ሊሞላው ነው ከሄደ።
ከሄደ። እና እንዴት ነው ታዲያ እናትሽን እንግዲህ እንደነገርሽኝ በልጅነት ነው ያጣኋት አላውቃትም ብለሽኛል። እና እንዴት ነበር አስተዳደጋችሁ ስታድጉ ከአባታችሁ ጋር? ማለት በምን አይነት መንገድ ነው ያደጋችሁት? አባታችሁ እንደ እናትም እንደ አባትም ሆኖ እንዳሳደጋችሁ ግልጽ ነው። ያው እናት ከሌለች አላገባም ነበር። ምናልባት አይታወቅም፣ በአባትሽ በኩልም የሆነ ሌላ case ካለ ልጅቱን የጠፋችበት ምክንያት ስለማይታወቅ አሁን ዝም ብላ ስልኳ እየሰራ መቼም ስልክ እየሰራ ስልክ አይታል አለመመለስ አትችልም አይደለ? ወይም ደግሞ አንቺ ብቻሽን መሆንሽን እያወቀች ትታሽ እንትን ለማለት አትችልም፣ ብቸኝነትሽን እያወቀች ማለት ነው። እና እስኪ ንገሪኝ ስለ አባትሽ። እዚህም ንግድ ነው ብለሽኛል የሚሰራው፣ ከምን አይነት ሰዎች ጋር ነው connect ያለው?
ምናልባት የሆነ ነገር ሊኖር ይችላል እንጂ ዝም ብላ በዚህ መንገድ እንትን ልትል አትችልም። እና እስኪ በደንብ ግልጽ አድርግልኝ ለእኔ፣ እሷንም ለመፈለግ እንዲያመቸ ማለት ነው። ምናልባት የምጠረጥሪው ሰውም ካለ ምናምን የሆነ የምታውቂው ነገር ካለ አንቺ በአባትሽ በኩልም በራሷም ምናልባት ወይም ደግሞ ፍቅረኛም እንደዚህ የሆነ ክፉ የሚያስብ ሊሆን ይችላል፣ ጥሩ የሚያስብ ነገር ሊሆን ከእናንተ የሆነ ነገር ሊፈልግ የሚችል አይነት ሰው ከሆነ የሆነ ማለት ያው ለጥርጣሬ ያክል ነው እና የምታውቂው ነገር ካለ በዝርዝር በደንብ አስረጅኝ እና ስልኳንም እንግዲህ እንዳልሽኝ ስልኳ ክፍት ነው ካልሽኝ በስልኳ ነው ማግኘት የምንችለው ማለት ነው አሁን። እና እስኪ ንገሪኝ የምታውቂው ነገር ካለ አሁን አንቺ።
እንግዲህ እናቴን እንደነገርኩሽ እኔ ህፃን እያለሁ አይደለም ስትወልደኝ ነው በምጥ ምክንያት ያረፈችው። ከዛ በኋላ እህቴም ልጅ ነበረች። እኔ ስወለድ እህቴ ህፃን ናት በጣም። እና የአባቴ ቤተሰቦች ነበሩ እና እኛ ጋር ይምጡና እኛ እናሳድጋቸዋለን ምናምን ነበር ያሉት። ከዛ አባቴ ደግሞ አይሆንም፣ እህቴም በጣም ተስሏት ነው ያገኘ፣ የስለት ልጅ ናት።
የመጀመሪያ ልጅ።
አዎ። እና እሷን ተስሎ ስላገኘ እኔ ስጨመርለት ደግሞ በጣም ነው ደስ ያለው። ይሄን አክል ዘመድ የለውም። በቃ እሱ ያለው ሁለት ወንድሞች እና አንድ እህት አለ። እና እህትየው ነበረች እኔ ጋር ይምጡና እኔ ያሳድጋቸዋለሁ ያለችው። ከዛ አይሆንም እኔ ነኝ የማሳድጋቸው ብሎ ወሰደ። እኛን ከወሰደን በኋላ እህቴ ህፃን ናት እንደነገርኩሽ ለእኔ ብላ 2 ዓመት ትምህርት አቋርጣለች እኔን ለማሳደግ። እና አባቴም ደግሞ የዛኔ በኢኮኖሚ አሁን ያለንበት ደረጃ ላይ አልነበርንም።
መጀመሪያ ላይ
አዎ የቀን ስራ ነበረ የሚሰራው። ይሄ ተሯሩጦ
ልጅ ነሽ አንቺ? የዛኔ ልጅ ነበርሽ? ይሄን ታሪክ ማለት
አዎ አሁን ላይ ሳድግ ጎረቤቶች የሚነግሩሽ ታሪክ አለ አይደለ?
okay።
አባቴም ሲነግረኝ እንደዚህ እኮ ነበር እያለ እንደ ታሪክ ነው የሚነግረኝና እየተሯሯጠ በቃ የቀን ቢያንስ የወተት ብሞላ የሆነ ነገራቸውን ብሞላ እንደዛ ነበረ የምንኖረውና የሆነ ጓደኛው አለ እድል ደርሶት እንደ ዲቪ አይነት እድል ይመስለኛል ውጪ ሄደ። ከዛ እንደዚህ ዕቃ እያስገባክ ብታስወጣ ስታስወጣ ደግሞ ብታስገባ አይነት ነገር ሀሳብ አመጣለት።
ንግድ ማለት ነው። Import export።
ከዛም በኋላ ጀመረ ያንን ማለት ነው። የጀመረው በትናንሽ እቃዎች ነበር። ራሱን ጓደኛውን ያስጀመረው ምናምን ነገር። ከዛ ጀመረ ቀስ ቀስ እያለ ማደግ ጀመረለት ማለት ነው። አባቴ እኔ አሁን ላይ ስለ እናቴ መናገር አልችልም፣ የእናትን ፍቅር ስለማላውቀው፣ ግን ደግሞ ስለ አባቴ እንዲህ ነው ማለት አልችልም። ሰውን አያስቀይምም፣ በጣም የዋህ ነው። በቃ ለኛ ሲል ብዙ ነገር ሆኗል እና እኛ ዛሬ ላይ ራሱ ሁነን እኛ እንደ ሕፃን ልጅ ነው የሚያየን። እንደ ሕፃን ልጅ ስልሽ ምንም የማያውቁ አለ አይደለ? እንደ ድሮ ነው። አንዳንዴ አሁን ራሱ ደውሎልን video call ምናምን ነገር ስናወራ ወተት እየጠጣችሁ ነው ይለናል ማለት ነው። አሁን እኮ ወተት መጠጣት አቁመናል እንለዋለን። ከዛ አይ ወተት እኮ ይጠቅማቸዋል ለእንደዚህ እንደዚህ ያስፈልጋቸዋል ምናምን ይለናል። እና በቃ ይሄን አክል ከሰው ጋር እንዲህ ተጋፍቶ የሚሄድበት የሚጣላበት ምንም የሚያነካካው ነገር የለም። ቢነካካም ከዚህ ሀገር ውጭ ካሉ ሰዎች ጋር፣ ምክንያቱም በዛ ነው በስራ ነው የሚገናኘው እንጂ የሰፈር ሰዎች ራሱ አባታችሁ ግን ደህና ነው ነው የሚሉት።
በስራ።
ከሰፈር ሰዎች ጋር ራሱ ለበዓል ከስንት አንዴ ጠርተውት ራሱ ላይሄድ ይችላል። ከዛ ምግብ ይዘውለት ራሳቸው ናቸው ቤት የሚመጡት እንጂ አይሄድም፣ እንዲህ አይነካካም። እንደገና እህቴም ደግሞ ብትሆን በቃ ብዙ ጫና ቤት ውስጥ ያሳለፈች ልጅ ናት። ብዙ ነገር የምታውቅ ናት። እኔም ብዙ ነገር ያስተማረችኝ እሷ ናት እና አትደብቀኝም፣ ጓደኛዋ ነኝ። እኔ ሌላ ጓደኛ የለኝም፣ እሷ ናት። እሷም ደግሞ ሌላ ጓደኛ የላትም፣ እኔ ነኝና በቃ አንድ ላይ ነው እንደ ጓደኛም ነን።
እንደ እህትም እንደ ጓደኛም።
እና የሆነ ጊዜ ፍቅረኛ ይዛ ነበር። ከዛ ግን የማይሆን አይነት ጸባይ ምናምን ነገር ሲያሳያት እንትን break up አድርጋለች፣ ተጣልታለች ማለት ነው። ከዛ በኋላ ግን ፍቅረኛ ይዛ አታውቅም። በቃ መመረቅ ትፈልጋለች፣ ትምህርቷን መጨረስ ትፈልጋለች። አሁን ላይ አላማዋ ያ ስለሆነ አባታችንም ደግሞ የሚፈልገው እኛ እንድንመረቅለት ስለሆነ አሁን ላይ አላማዋ ያ ነው። በቃ መመረቅ እፈልጋለሁ፣ መጨረስ እፈልጋለሁ ነው የምትለው እንጂ ይሄን አክል ወታ አሁን ምንም የምንጠረጥረው ነገር የሌለው ይሄን አክል ወታ የምታመሽ ልጅ ቢሆን፣ ከሰዎች ጋር የምትጣላ የምትነካካ አይነት ልጅ ቢሆን፣ በአባቴም በእሷም በኩል ቢኖር ቢያንስ እንትና ማለት እችላለሁ። አሁን ላይ ግን ማንም የለም። በቃ በዙሪያችን ማንም የለም። የሆነ ሊያጠቃ የሚፈልግ ሰው የለም። ሊጎዳ የሚፈልግ ሰው ማንም የለም። እንደውም ጎረቤቶች መጀመሪያ ላይ ሲጠይቁኝ ድንገት በቃ ፍቅረኛ ካላት በዛው ሊያገባት ወስዷት ከሆነ ምናምን ወደ ገጠር ምናምን ነገር የላትም። እንደገና ደግሞ ይሄን ያክል የሚያደራርስ ነገር ቢኖር ትነግረኝ ነበር። ቢያንስ የስንብት ቃላቶችን ታወጣ ነበር። ምንም አላለችም። ቶሎ ነው የምመጣው አለች።
ከዛ እሺ በቃ አልኳትና እሷ እንደሄደች ነው ተነስቼ ቡና ምናምን ነገር አፍላልቼላት ደስ እንዲላት ብዬ ያሰብኩት ማለት ነው። ግን በቃ አልተመለሰችም እህቴ።
አይዞሽ አይዞሽ። እና ታዲያ አሁን ስልኳ ይሰራል? አሁን ስደውይ አንቺ ይሰራል አይነሳም እንጂ ይሰራል ብለሽኛል። እና አሁንም ስትሞክሪላት ይሰራል ስልኳ?
አዎ ስልኳ ይሰራል እኮ ይጠራል ምናምን፣ ግን አይነሳም። በጣም ብዙ ጊዜ 100 200 ጊዜ ከዛ በላይ ነው የደወልኩላት፣ ግን አታነሳም። በቃ እኔ እንጃ አላውቅም።
ትንሽ ከባድ ነው፣ ውስብስብ ያለ ነገር ነው። እንግዲህ ቤተሰቦች እንዳያችሁት እንደሰማችሁት ማለት ነው። ትንሽ የተወሳሰበ ነገር ነው። አሁን እንዴት እንደሚደረግ ራሱ ትንሽ ከበድ የሚል case ነውና እስኪ እንግዲህ ስልኳ ከሰራለን አንድም እሱ አሪፍ ነገር ነው ስልኳ መስራቱም። ቤተሰቦች ምንድነው አሁን ማድረግ የምንችለው እኛ በስልኳ ነው ምናልባት ያለችበትን አድራሻ ልናውቅ የምንችለውና እስኪ እንግዲህ በስልኳ ነው ማግኘት የምንችለው ካገኘናት ማለት ነው።
እባካችሁ ካገኘናት ሳይሆን እባካችሁ የአቅማችሁን ያክል ሞክሩልኝ።
እሺ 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 በቃ ተረጋጊ አንቺ።
እባካችሁ። ፈርቻለሁ። በቃ እህቴን ገለዋት ይሁን ገለዋት ጥለዋት ስልኳን አጋጣሚ ጥላው ይሁን ብዙ ነገር ነው እያሳሰበኝ ያለው።
እሺ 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 በቃ አይዞሽ ተረጋጊ።
እህቴ ምንም እንድትሆንብኝ አልፈልግም። ለእኔ እናቴ ናት፣ ጓደኛዬ ናት። እባካችሁን እባካችሁን።
እሺ በቃ እሺ እሺ ተረጋጊ በቃ አንቺ አይዞሽ ተረጋጊ በቃ። እንግዲህ ውድ ቤተሰቦች እንግዲህ እንዳያችሁት እንደሰማችሁት ነው። ትንሽ ከበድ የሚል case ነው። እስኪ እንግዲህ እኛም የቻልነውን ያክል ብቻ ሳይሆን እስከምንችለው ድረስ እንሄዳለን። ወንድሞቼን ነው የምጠራቸው ዛሬ ማለት ነው። እንግዲህ ዛሬ ብቻዬን ነበር እሷ ጋር የመጣሁት ከኋላ team ቢኖርም እነሱን ጠርቼ ነው ይህን ነገር ማስተካከል የምችለው። ስልኳ መስራቱም አንድ ነገር ነው። በስልኳ ነው እንግዲህ ላገኛት የምችለው ወይም ደግሞ ልናገኛት የምንችለው ማለት ነው። በ GPS በምንም ሞክረን ነው ማግኘት የምንችለው። ስለዚህ እስኪ የሚፈጠረውን አብረን እናያለን። እስከ መጨረሻው ድረስ አብራችሁ ነው። ቤተሰቦች GPS ወደ መራን አካባቢ ደርሻለሁኝ፣ ሰፈሩ ጋር ማለት ነው። እዚህ ጋር ነው የሚታየኝ የሚያሳየኝ ያው ስልካችን location ኣችን ያመጣል ማለት ነው። አቤኔን እየጠበኩት ነው። አቤኔ ሲመጣ ወደ ውስጥ አብረን እንገባለን። እንግዲህ ቤተሰቦቼ ያው እንግዲህ ብዙ መጥፎ ነገር ባይፈጠር ደስ ይለኛል። ልጅቱን በሰላም ብናገኛት ደስ ይለኛል። ስልኳም ያለበት አካባቢ እዚህ አካባቢ ነው location ኡ የሚያሳየኝ ማለት ነው። ፊት ለፊት ይታየኛል እንትኑ። በዚህ መሰረት እንገባለን ማለት ነው። ቤተሰቦች እየጠበኩት ነው አቤኔን፣ አብራችሁ
ሰላም ነው።
ሰላም ነው።
እንዴት ነህ? አለን አለን።
እንተስ
ማን
ለምን
አንዴ ፈልገን
መዋራሽን
ስራ አብረን ለምን
ቤት ነበር
ቤት ገብተን እናወራ። ለምን
በግድ ነው
አይደለም፣ ቆይ አይደለም፣ በግድ አይደለም።
ምንድን ነው?
ስማኝ፣ ቆይ አይደለም።
ምን ፈልጋችሁ እናንተ?
እኛ ለአንዳንድ ነገር ፈልገን ነው።
ምንድን ነው ቁጭ አትልም እንደ አንተ ምን ሆነህ ነው?
እናንተ እነማን ናችሁ?
ተረጋጋ እንጂ ምንድን ነው ያደረግከው ነገር አለ እንዴ? ሌላ ነገር አለብህ?
የሰራው ስራ አለ እንደ አላስገባም ብለህ እንደዚህ
ምንድን ነው ታዲያ የሚያንቀጠቅጠህ እንደዚህ የሚያንዘፈዝፍህ ምንድን ነው?
ቤት ውስጥ መታችሁ እያንኳኳችሁ ተስፈራሩኛለች እንዴ?
ምንድን ነው የሚያንተባትብህ? ምን የደበቅከው ነገር አለ እዚህ?
አልንተባተብም እኔ አልንተባተብም።
እ? እና ታዲያ ምንድን ነው እንደዚህ የሚያደርግህ?
ምን ሆነህ ነው አላስገባም የምትለው?
እንደዚህ በር ላይ እሪ የምትለው?
ስነ ስርዓት በስነ ስርዓቱ አላንኳኳችሁም እንዴ?
ምን አደረግን እኛ?
አንኳኩተን ነው ስነ ስርዓት ነው የጠየቅንህ። ለአንዳንድ ነገር ልናወራ እንፈልጋለን እና ደግሞ በቃ ለጥያቄ እንፈልጋለን ያለ ይህን ያህል እንደዚህ የሚያደርግ ነገር ምንድን ነው?
አይደለም ስርዓት ባለው መንገድ
ስርዓት ባለው መንገድ ነው የጠየቅንህ። አንተ አጉል እንደዚህ የሚያደርግህ እንደዚህ የምትሆነው ምንድን ነው?
ለምንድን ነው እየሞቀ እንደዚህ እየሆንክ ያለው? ለምንድን
ሰውነት
አይ ፍርሃት ስላለብኝ ነው አይደል? ፍርሃት እኔ ፍርሃት አለብኝ።
እና ምንድን ነው ታዲያ ሰውነት የሚንቀጠቀጠው?
ነው እንጂ ታዲያ ሰውነት እንደዚህ አላብህ እኮ ውሃ ሆንክ። ምን የደበቅከው ነገር አለ?
ምንድን ነው የምጠይቀኝ? አይ ሁኔታ ገርሞኝ ነው እንጂ ምን እንዴት እንደሚሆን ስለሌላው ነገርማ የምንጠይቅህ እኮ እንደዚህ በአግባቡ ሲጠየቅ ነው።
እኮ በተረጋጋ መንፈስ እያናገርኳችሁ ነው
አይ እኛማ አንዳንድ ስራ ከአንተ ጋር ለመስራት ፈልገን ነበርና
እኮ። ምን አይነት ስራ?
በመጀመሪያ ቆይ እስኪ ለምንድን ነው ቤት አላስገባም ያልከን? ቤቱ ምንድን ነው እንደዚህ የሆነ ያስፈራዳል ቤቱ ራሱ?
አዎ እንዴ የሆነ ድባቡ ራሱ ደስ ደግሞ ጨለማ ነው ወደዛ ውስጥ ምንድን ነው?
ቤት ውስጥ ምን አለ?
ምን አለ? ምንም የለም።
አይ በጣም እኮ ታገልከን እና አላስገባችሁም ምናምን የሆነ ምንድን ነው የደበከው ነገር አለ እንዴ? ቤት ውስጥ አላስገባም ብለን እንደዚህ
ምንም የደበኩት ነገር የለም።
እና ምንድን ነው እንደዚህ የሚያደርገው?
መፈተሽ እንችላለን ቤቱ?
የመፈተሽ መብት የላችሁም እናንተ። ውጡልኝ ከቤትሽ በቃ ነው።
ለምን አንወጣም?
ከቤት ውጡልኝ።
ለምንድን ነው የምንወጣው?
አንወጣም።
ውጡልኝ ከቤት በቃ።
ተረጋጋ፣ መጀመሪያ ተረጋጋና በአግባቡ አሁን ስለ
በህግ አምላክ ውጡልኝ። ቤት ድረስ መጥታችሁ ታስፈራሩኛላችሁ ጭራሽ።
ተረጋጋ ሰውዬው፣ በአግባቡ ነው እያናገርን ያለነው። ዝም ብለህ እንደዚህ እምቡር እምቡር አትበል። ሌላ ነገር ሌላ ችግር አለብህ እንዴ?
ምንም አይነት ችግር የለብኝም።
እና ታዲያ ምንድን ነው እንደዚህ የሚያደርግ? ዝም ብለህ የማይሆን ነገር እንትን አትበል። ሌላ ችግር ካለብህ በግልጽ ተናገር። ምንድን ነው?
ምንም ችግር የለብኝም።
እኮ በስነ ስርዓት
እና እንደዚህ በር ላይ ስንገባ ምንድን ነው የሚያስጮህ? እንደዚህ ህዝብም ሰፈር የምትረብሸው ለምንድን ነው?
እያስጨነቃችሁ ነው።
እያስጨነቃችሁ ነው።
ያ እያስጨነቃችሁ ነው።
ለምን ጨነቀ?
ይኸው ጭንቅ እኮ እያለህ ነው። ሰውነት ራሱ ተዘፈዘፈ እኮ በላብ።
እሱ የራሴ ችግር
የራሴ ችግር ነው። ምንድን ነው ችግር?
የራሴ ችግር ነው።
ከባድ ነው
እስቲ ስለ ስራ አንዳንድ ነገሮችን እገታዎችን ምናምን ትሰራለህ የሚባል ነገር ሰምተናልና
እና ሰው እንትን እንድትልልን የመጣ ነው። እኛ ለስራ ልናወራ ነው የመጣ ነው።
በሰላማዊ መንገድ።
አዎ በሰላም ስለ ስራ ልናወራክ ነው የመጣ ነው። የሆነ እንድትይዝ የምንፈልገው ሰው አለና ምንድን ነው እንደዚህ አንተ ከዚህ በላይ ስራዎች የምትሰራ ሰው አግተክ እንትን ማለት የምትችል ሰው እንዴት ነው እኛን አላስገባም ብለክ እንደዚህ እንትን የምትለው? ለስራ ነው ብለን ነገር ነው ካል በር ላይ አሁን በስነ ስርዓት ተነጋግረህ ስለ ስራ አውራን እንድትይዝልን የምንፈልገው ሰው አለ። አንተ በአንተ በኩል እንዲያልቅልን የምንፈልገው ጉዳይ አለ።
እሺ ንገረኝ።
እነግርሃለን፣ ግን አንተ መጀመሪያ ተረጋጋ።
ችግር የለም።
ለምን እንደው እያላበክ ያለው?
ትሰራለህ አይደል? እንደዚህ አይነት ስራ?
አዎ ስራዬ ነው።
ሰው ማገት ስራ ነው።
ሰው ማገት ነው ስራ። ጭራሽ እንደ ኩራት ነው የምትናገረው። በጣም ደስ ይላል confidence።
ስራዬ ነው።
ስንት ሰው አግተህ ታውቃለህ?
ምንድን ነሽ አንቺ እንደዚህ አይነት ጥያቄ የምትጠይቂኝ?
እንዴት አልጠይቅም? ያው አጋች አይደለ? አግታለሁ ስራዬ ነው አልከኝ እኮ። ሶፍት የለኝም እንግዲህ ሶፍት እንዳልሰጥክ ለምን እንደሆነ ባላውቅም እኛን ካየ በኋላ ውሃ ሆናል እንግዲህ።
ጭራሽ ስራዬ ነው ስራ ነው ሁልጊዜም ስራ ነው እንደዚህ
ስራዬ ሳይሆን በቀል ነው የምሰራው።
በቀል
በቀል በቀል በቀል በቀል በቀል በቀል በቀል።
ሰው ነው የምትበቀለው? ለምን?
ለምን አባቴን ስላጣሁት ነው። የምወደው ነው።
በአባት ምክንያት ነው ሰው የምትበቀለው? ይሄ ነገር ወዴት እያመራ ነው? አቤ ወዴት እያመራ ነው?
እየገረመኝ እኮ ነው በጣም። ይኸውልህ እኛ እያናገርን ያለ ነው ትልቅ ነገር ነው፣ ገባህ? ዝም ብሎ ነገር አለም። ስለዚህ በአግባቡ አናግረን፣ የሆነ እንትን አትበለን። እኛ
ቆይ እናንተ እነማን ናችሁ? እናንተ እነማን ናችሁ? ማን ነው ቤቴን ያሳየች? ማን ያላከች ወደ እኔ? ስልኬ ማን የሰጣችሁ?
አይ ቆይ ተረጋጋ፣ እሱን እንነግራለን። ማን እንደሰጠን ሳይሆን አንተ ዋናው ስለ ስራው ነው እናውራ የሚባለው።
መች ስልክህን እኮ አላገኘንም። ድንገት ነው ቤትህን ሰው ነው የጠቆመን።
ቤቴ ማን ያሳያችሁ?
እኮ ጠቆመና ሰው እሱን እነግራለን ቀስ በል።
አይ የጠቆመን ሰው ነው አለና መጠቆም ሳይሆን actually ካንተ ጋር ደንበኛ የሆነ ሰው ነው የላከንና
እንድትሰራለን ማለት ነው።
ምንም አይነት ስራ አልሰራም። እንደዚህ አይነት ስራ አልሰራም።
አሁን እሰራለሁ አላልኩም እንዴ? አሁን ደግሞ እንደው አልሰራም የምትለው
እንደዚህ አይነት ስራዎች አልሰራም። እናንተ እነማን ናችሁ?
ስታይን ፈራክ እንዴ?
እንደዚህ አይነት ስራዎች አልሰራም አልኳችሁ እኮ።
እንዴ ምን ማለት ነው? ቅድም አሁን እሰራለሁ
በቃ ከቤት ውጡልኝ።
ህግ ታውቃለህ እንዴ? ቆይ ምን ሆነህ ነው አንተ?
ውጡልኝ ከቤት በቃ። እነዚያን ጥያቄ አትጠይቁኝ እናንተ። እናንተ እነማን ናችሁ? ማን ናችሁ እናንተ?
ምን ሆነህ ነው አንተ? ሌላ ችግር አለ?
እናንተ ማን ናችሁ?
ሌላ ችግር አለብህ? ምን ሆነህ እኮ ምን ሆነህ ነው?
ችግር የለብኝም
በስነ ስርዓት ማታናግረን ምንድን ነው የሆንከው?
ምንም አልሆንኩኝም። ምንም የሆንኩት ነገር የለም ግን ቤትን ማን ያሳያችሁ እና መጣችሁ ለምን እንደምታጨናንቁኝ የመጣችሁ እናንተ ታስጨንቁ።
እኮ ለምን
እኛ ምንም ያስጨነቅን ነገር የለም።
ውጡልኝ በቃ ከቤት።
ውጡልኝ ከቤት። ምንድን ነው የሚያስጨንቅህ እንደዚህ? ምንድን ነው ልትፈነዳ ነው እኮ የምትመስለው።
እባክህ።
እየነገርኩህ ነው አይደል? ውጣልኝ
እኮ ስራ እንስራ፣ አብረን ስራ እንስራ።
ውጡልኝ ከቤት።
የሚያስፈልገውን ነገር እንክፈል።
እኔ እንደዚህ አይነት ስራ አልሰራም አልኳችሁ እኮ።
ቅድም እሰራለሁኝ ችግር የለውም ብለሃል ነበር። እንደ አሁን ደግሞ መልሰህ እንደዚህ ምን የፈራው ነገር አለ?
ለምን
ሀሳብ አልቀየርኩኝም።
እና ታዲያ ምንድን
እናንተ ማንነታችሁን ሳላውቅ እኔ ዝም ብዬ ነው የምናገረው እንዴ?
እኛ ማንነታችንን ነግረናል። በማን በኩል እንደመጣንም ነግረናል። እና ይኸውልህ በአግባቡ እያናገርኩ ነው ያለሁት። አጉል እንትን ሌላ ነገር አትበል እባክህ። ይህ የሚያለብህም ነገር እንዲለቅህ ችግር ካለ
የሆነ የደነገጠ በቃ በጣም ነው የደነገጥከው።
ችግር ካለ በፊት ለፊት ንገረን።
ምን እንደሆንክ ባናውቅም
ገባህ? ምንም የሆንኩት ነገር የለም። ምንም አልሆንኩኝም። ምንም አልሆንኩኝም አልኳችሁ በቃ።
ምን ሆኖ ነው ያማል እንዴ? በእናታችሁ ምን ሆኖ ነው? የምን ድምጽ ነው የምሰማው? የምን ድምጽ ነው የምሰማው?
ምንድን ነው? ምንድን ነው? ወይኔ አቢ አቢ የፈራ ነው የፈራ ነው። አንተ አውሬ ምንድን ነው ያደረግከው? ምንድን ነው ያደረገሽ?
ምን
ቆይ አቢ ልፍታላት።
በፈጣሪ
ምንድን ነው ያደረግካት? ምንድን ነው ያደረገሽ እናቴ?
ማነች እሷ? ማነች እሷ? ተናገር። ማነች እሷ?
ካሜራማን ና አንዴ እሷ ውጭ ትውጣ፣ እንድትረጋጋ። ቆይ ውጭ ትውጣ። ቆይ ውሰድ፣ እሺ፣ ውጭ ላይ ቆያት። ቆይ አንዴ
ሕክምና ቦታ ቶሎ ውሰዳት። ቶሎ
እኛም እንደርሳለን። እሺ። አዎ። ምንድን ነው ያደረግከው?
ምን አባነ ተናገር አንተ።
ምንድን ነች?
ምንም ያደረግኳት
ምንድን ነች?
ያደረግካት?
ምንም ያደረግኳት ነገር የለም።
ተናገር።
ምንም ያደረግኳት ነገር የለም።
ምን ማለት ነው?
ጠይቋት ከፈለጋችሁ።
ለምንድን ነው ያገትካት?
ያገትኳት ምክንያት ስላለኝ ነው።
ምንድን ነው ምክንያት?
ምክንያት ስላለኝ
ምንድን ነው ምክንያት? ምን አይነት ሰው ነህ ግን አንተ? ምን ልታረግ ስትል ነው የደረስንብህ? ምን ልታረጋት ነበር?
ምንድን ነሽ አንቺ? ምን ቤት ነሽ?
ምን አገባክ? ማንም ኧረ እባክህ
የእሷ ጠላችን እንዳይደርስ። ኧረ ወይኔ! ኧረ እባክህ እባክህ
አሁንም አታርፍ።
በስነ ስርዓት አመልስልን። በስነ ስርዓት መመለስ አለብህ። ማን ስለሆንክ ትመታለህ።
ቤተሰብ አባቴን ያጣሁት በእሷ ቤተሰብ ጉዳዮች።
ጭራሽ ጭራሽ ምን ልትሆን ነው? ምን ልትሆን ነው? አታርፍም ወይ? ምን አባ ነው? ምን ልትሆን ነው?
በስነ ስርዓት መልስልን።
እሺ እመልሳለሁ።
በስነ ስርዓት መልስ።
እሺ በቃ እመልሳለሁ። በቃ ልንገርህ፣ በቃ ልንገርህ፣ ልንገርህ። እሺ አትምታኝ።
አርፈህ ተናገር።
አረመኔ አውሬ ነህ። እሺ
አትምታኝ።
ደግሞ ከአንተም ብሶ ደግሞ ትጮህብናለህ እንዴ?
አርፈህ ተናገር። ይኸውልህ ተናገርሽ፣ ትናገር ከሆነ አርፈህ ተናገር።
ደግሞ የጃኬት ነው እንደዛ አድርገው ካሜራ እንዳያዩ በደንብ መግባት አለበት። ይሄ
እየጎዳኸኝ ነሽ።
ገና ነው እኮ ገና ነው ገና መች
እንደዚህ ዋጋ ትከፍላለሽ።
በል በል በል
ዋጋ
ወይኔ ወይኔ
አቢ ሳትፈትሽ እንትን አትበል። የሆነ እንዳያጠቃኝ ሰውዬ እጁን ሰረው፣ እጁን ሰረው፣ እጁን ሰር።
ውስጥ ላይ ምን አግኝተሻል?
አቢ ሽጉጥ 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 አቢ ያዝ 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 ይዤልሃለሁ ያዝ።
ጭራሽ ሽጉጥም ደብቀህ
ጭራሽ እኛንም ልታጠፋን። ለምን ነበር ያዝከው ሽጉጡን? ለምን ነበር ያዝከው? ልገላት?
ላጠፋ።
ማንን ነው የምታጠፋው?
አዎ አባቴ እንዳጠፋ ብዙ አንድ ሰው አጠፋለሁ ብዬ ወስኛለሁ። በቃ
አንሳው አንሳው አንሳው፣ እጁን ያዘው በደንብ። ራስን እየጠበቅህ ትናገራለህ አትናገርም? አሁን ትናገራለህ ትናገራለህ? ንገረን፣ ለምን እንዳገትካት ንገረን።
ያገትኩባት ምክንያት ልንገራችሁ።
ምንድን ነው?
ምንድን ነው ምክንያት አለ?
ልበቀላት?
አባቴን በእሷ ያጣሁት።
ተናገር።
በእሷ ቤተሰብ ነው አባቴን ያጣሁት።
ምን አባን ያልከው? ተናገር። አሁን
በእሷ ቤተሰብ ነው አባቴን ያጣሁት።
ምክንያት ካለህ ምክንያትን ተናገር።
ምክንያት ይሄ በቃ በእሷ ቤተሰብ አባቴን ያጣሁት፣ አባቴን ያጣሁት፣ የምወደው አባቴን ያጣሁት።
እኮ እሱን በስነ ስርዓት ንገረለኛ። ካልተናገርክ ደግሞ ምንም ያንተን ችግር ልናቅል አንችልም። ለምንድን ነው ምን ታርጋ ስትል ነው የደረስንበት? ለምንድን ነው ልደፍራት የነበረው?
ልበቀላት።
ምን አረገች?
ምን
አረጋክ?
አባቴን ያጣሁት በእሷ ቤተሰብ ነው። በእሷ አባት ነው ያጣሁት አባቴ።
በቤተሰቧ ምክንያት ነው አንተ እሷ የምትበቀለው?
እኔም አንድ አሳጣለሁ ከነሱ ቤት አንድ አሳጣለሁ፣ አንድ አሳጣለሁ፣ አንድ ቤተሰብ አጎላለሁ።
አይበል። ምን አባ ነው በስነ ስርዓት ማትናገረው? ትቢት ትቢት አይበል። ይኸውልህ ምክንያት አለኝ ብለህ እዚህ ጋር ምክንያት አለኝ ስላልክ ነው በአግባቡ እያወራን ያለ ነው።
ምክንያትን ለማወቅ ነው ቁጭ ያደረግነው እንጂ አንገትን ይዘን ነው የምንወስድክ። ግን ምክንያትን መናገር የምትፈልግ ከሆነ በስነ ስርዓት በጸባይ ተናገር።
በአንድ ወቅት አባቴ
አባት ምን
ገንዘብ ያጣና
የምን ገንዘብ?
አንድ 8.5 ሚሊዮን ገንዘብ ያጣና ይበደራል።
ከማን ነው የተበደረው?
ከዚች ቤተሰብ።
ከእሷ ቤተሰብ። እሺ።
የመክፈያ ገንዘብ የመክፈል ሁኔታ ያጣል፣ ብር ያጣል፣ ገንዘብ የለም፣ ስራ የለም።
ማ አባት የት አደረገው ብሩን? ለምን ነበር የተበደረው?
በወቅቱ ተበደረ፣ መክፈል አልቻለም። እነዚህ የእሷ ቤተሰብ መጥቶ አባቴን ሲያጨናንቀው በወቅቱ አልነገረኝም። አባቴ ነገረኝ ብሎ ሊነግረኝ አልቻለም።
ለአንተ?
አዎ ሊነግረኝ አልቻለም። ገባችሁ? ሊነግረኝ አልቻለም።
እኮ በአግባቡ ተናገራ።
ቆይ እየነገርኩህ አይደል እንዴ?
ተናገራ።
የአባቴ ንብረት መኪናውና ሊብሬውን ቤቱን ይወርሳሉ።
እነማን ናቸው የሚወርሱት?
ባለገንዘቡ።
ባለገንዘቡ ማን ነው? የልጅቷ አባት።
የልጅቷ አባት ማለት ነው። አባቴ በወቅቱ ይበሳጭና ራሱን ያጠፋል።
ራሱን ያጠፋ አባትህ?
ራሱን ያጠፋል አባቴ
በልጅቷ አባት ምክንያት።
ምንም የለኝም፣ ምን ቀረኝ ካሁን በኋላ በቃ ቤቴን ተወረሰ፣ ንብረቴን ተወረሰ፣ መኪናዬም ተወሰደ። እኔ ምንም የለኝም።
እነሱ ለምንድን ነው አባታቸው ባጠፋው ጥፋት ለምንድን ነው ልጆቹ
ልጆቹ ምን አደረጉ ታዲያ? ለምንድን ነው ያላሳሰሩት?
አባትየውን ላገኘው አልቻልኩም።
ላገኘው አልቻልኩም።
ከሀገር ውጭ ነው። ስለዚህ መበቀል አለብኝ፣ እበቀላለሁ። ይሄ ነው ስለዚህ የወሰንኩት የራሴ ውሳኔ ነው።
እነሱ ላይ ታዲያ በአግባቡ መጠየቅ ያለብህን ነገር በህግና በስነ ስርዓት መጠየቅ ነው እንጂ እነሱን ማገት እና ለመድፈር መሞከር ምን ማለት ነው?
ነገሩ በወቅቱ አባቴ ይህችን ነገር አብራርቶ አልነገረኝም እንጂ በወቅቱ እኔ
ምን ማን የነገረህ ታዲያ ለአንተ?
የራሱ ያስቀመጠው ደብዳቤ ነበረ።
ደብዳቤ ጽፎልን የሞተው
በዛች ነው ያገኘሁት
እንጂ ምክንያቱን አታውቅም በደንብ።
ገንዘብ ከሆነ ጥያቄ ገንዘቡን በአግባቡ ለማስመለስ ማትሞክረው እንጂ ሴቶችን አግተህ
እኔ ላግት የቻልኩት ይሄን አክል ብር እንዲያመጣና እንዲያመጣ ነው።
እነሱን አግተህ
ንብረትም የአባቴ ንብረት የአባቴ ቤትም
እና ታዲያ በአግባቡ እሱን
አግቼ ገንዘቡን እኔ እንዲያመጣ ለመቀበል ፈልጌ ነው።
ነው መጠየቅ ነው እንጂ
ሌላ አይደለም።
ይኸውልህ እየነገርኩህ ነው። የማይሆን ነገር ከማድረግ በፊት መጀመሪያ በህግ አግባብ ማስረጃ ካለ መጠየቅ ነው እንጂ ዝም ብለህ እንደዚህ
ምስክር ካለ
ያለኝ አማራጭ ያለኝ አማራጭ ይሄ ብቻ ነው።
ለምንድን ነው ታዲያ ጾታዊ ጥቃት ለምንድን ነው ልታደርስባት የነበር? ምን ስታደርግ እንደነበር ደርሼብሃለሁ እኮ።
ምን ስታደርግ እንደደረስንበት ታውቃለህ አይደለ? በጣም ትልቅ ወንጀል ነው። በጣም በብዙ ዓመት ነው የሚያስቀጣ።
አርድሻለሁ ማለት ይሄ ሁሉ
ይሄን ታውቃለህ
አርዳለሁ፣ እገላለሁ። ከነሱ ቤተሰብ አንድ ሰው ህይወቱን አጠፋለሁ።
አሁንም ትዝታ አለ።
ደግሞ
አሁንም ትዝታ አለ።
ያዘው ያዘው ያዙ ነው ያዙ። አትውጠርጠር። እኛ ጋር ምንም ልታደርገን አትችልም። እኛ
ብዙ ቤተሰብ
በስነ ስርዓት ነው መጠየቅ የምችለው፣ በስነ ስርዓት በህግ መሰረት። አባትህን ከማጣት በላይ አንተ አሁን ወንጀለኛ ነኝ ታውቃለህ።
ይኸውልህ በአግባቡ የምትናገር ከሆነ ተናገር። አሁንም እየነገርኩህ ነው።
ያዘው እጁን ያዘው ያዘው፣ እንዳይፈታ እንዳይፈታ ያዘው።
ይኸውልህ እድል እየሰጠን ነው። አሁን አይ የምትል ከሆነ ቀጥታ ወስጄ ነው ማን እዛ
እሰሩኝ፣ በቃ አሳስሩኝ ከፈለጋችሁ።
በቀሌን ተስፋ ቆርጠህ
በቀሌን ሳልበቀልማ
ጭራሽ
አሁንም አርፈህ አልቀመጥም እያልክ ነው።
ይሄ ነው ሀሳብህ ጭራሽ?
ቀጥል። ይሄንን ከዚህ በላይ አነጋገር አያስፈልግም።
ምንም አይሰራም።
ቀጥል።
እንግዲህ ቤተሰቦች ወደ ቤት መጥቻለሁ ማለት ነው። ዛሬ በእንደዚህ አይነት መልኩ ስላየኋችሁ በጣም ደስ ብሎኛል። እህትሽም እንግዲህ እንደማያት ደህና ነሽ አይደለ? እንዴት ነሽ አሁን? እንደማያት ጥሩ ላይ ነው ያለችው እና በጣም ነው ደስ ያለኝ። እኔ በእውነት ማለት ነገሮች አንዳንዴ በጥሩ መንገድ ማለቃቸው በጣም ደስ የሚል ነገር ነው እና በዚህ እንደዚህ አገኛታለሁ ብዬ እኔ ማለት በእንደዚህ አይነት መንገድ በሰላም እናገኛታለን የሚል ተስፋ አልነበረኝም። ከነገርሽኝ እንትንም አንጻር ከመወሳሰብ በጣም ውስብስብ ነበረ። ስልኳ ክፍት ባይሆን በጣም ከባድ ነበረ እና እንዴት ነው የሕክምና ጉዳይ እንዴት ነበረ? ወዲያውኑ ነው እንግዲህ እንደላክናት ለአንቺም አንቺንም ወዲያውኑ የላክንሽ ወደዛና እንዴት ነበረ? ምን አሏችሁ ሕክምና ላይ?
ያው ሕክምና ላይ 2 ቀን ቆይታለች።
እኔም ያው ዛሬ ሶስተኛ ቀኔ ነው እንግዲህ ስመጣ አይደለ?
ምንም energy ምናምን ነገር የላትም ነበረ። በግሉኮስ በምናምን ተብላ ነው ወደ ራሷ ራሱ የተመለሰችው። ከዛ በኋላ ራሱ የመጀመሪያ ቀን ሕክምና አልቆ ሁለተኛ ቀን ላይ ትውጣ ምናምን አይነት ነገር ተብሎ ነበር። ግን ስትነሳ እያዞራት ይጥላታል ምናምን ነገር እና በጣም አስቸግራ ነበረ። ወደ ራሷ ለመመለስ በጣም በጣም ብዙ process እንትን ብሎባት ነበረ። ግን አጋጣሚ ሆኖ ደግሞ ወደ ራሷ ተመልሳ በሁለተኛ ቀን ወደ ማታ አካባቢ ይዘናት መጣን ወደ ቤት።
ተመስገን ነው ሁሉም ነገር። በጤንነት እንደዚህ በሙሉ አካሏ ማግኘት ራሱ አንድ ነገር ነው እና በጣም ደስ የሚል ነገር ነው። በጣም ደስ ብሎኛል። እንዴት ነው ታዲያ አንቺስ እንዴት ነበረ? ምን ሆነሽ ነው? ምንድን ነው የተፈጠረው? እንዴት ነው ከቤት ወጥተሽ የቀረሽው? ምን ነበር ያጋጠመሽ አንቺ በሰዓቱ? ሰውየውን ካሁን በፊት ታውቂው ነበር?
አይ ሰውየውን እንኳን አላውቀውም። ያው እሷን አሟት ትምህርት ቤት አልሄደችም ነበር የዛን ቀን እና እኔ ደግሞ class ግዴታ መግባት ነበረብኝ እና በሰዓቱ በቃ ተቻኩዬ ነው የወጣሁት ምናምን በቃ ቶሎ እንደምመለስ ነግሬያት ነው የወጣሁት
ከቤት።
እና class ገብቼ ስወጣ ነው ይሄ ነገር በቃ አዎ ምን እንደተፈጠረ ራሱ አላውቅም።
የተፈጠረው።
በቃ የሆነ መኪና ፊት ለፊቴ መጥቶ እንደቆመ ብቻ ነው የማስታውሰው። በቃ እኔ እንጃ።
ስልክሽ እኮ ክፍት ነበረ በሰዓቱ። እንዴት ነው አንቺን እስከ ማገት የደረሱ ሰዎች እንዴት ነው ስልክሽ ክፍት ሊሆን የቻለው? እሱ ነው እኔ በቃ አንድም ፈጣሪ አምላክ ያው ሲረዳን ማለት ነው። እንዴ ለምን ነበረ እንዴት ስልክሽን ሳይወስድ ቀረ ሰውየው?
ያው አጋጣሚ class ስገባ silent አድርጌው ነበረ። ያው ስወጣም ተቻኩዬ ስለነበር ወደ ቤት ቶሎ ወደ እሷ መሄድ ፈልጌ ነበር እና አውጥቼ ከ silent ም አላነሳሁትም። በቃ ከ class እንደወጣው ትንሽ እንደተራመድኩኝ ነው እነዛን ሰዎች ያገኘኋቸው። በቃ እኔ እንጃ የሆነ አላቅም ስሜቱ አሁን ራሱ የሆነ ይከብደኛል ለመናገር።
ታዲያ ከዛስ ምንድን ነው የተፈጠረው? አንቺ መኪና መጣብኛልሽ እና ምንድን ነው ያደረጉሽ? የዛኔ በመኪና ነበር አንቺን ወደ የሚያግትበት ቦታ የወሰደሽ?
አዎ በቃ መኪና ውስጥ ከገባው በኋላ ጭራሽ ደግሞ አላስታውስም ምን የት እንደሄድኩኝ የት ብቻ የሆነ ቤት ውስጥ ራሴን ያገኘሁት። ከዛ በኋላ የሆነ ሰውዬም አጠገቤ ነበር። በቃ ምክንያቱም በማላውቀው ነገር ነው። በቃ አላውቅም፣ ምናልባት ተሳስቶ ነው ብዬ አስባለሁ። ግን
አይዞሽ ተረጋጊ። አሁን ሁሉም አለፈ እኮ። አሁንማ እግዚአብሔር የምታመሰግኝበት ሰዓት ነው። አይዞሽ አይዞሽ ተረጋጊ። አሁን
በቃ ይኸው ስለሱ ስታነሲ ምናምን ነገር እኔም ስጠይቃት እንዲህ ነው የምታለቅሰው። በቃ
ሌላ ያደረሰብሽ ጥቃት ወይም ደግሞ ምንም ምግብ አይሰጡሽም ነበር? ይሄን ያክል energy ዋ በጣም እንትን ብሎ ነበርና ያው ለሁለት ቀን በግሉኮስ ከቆየች ምግብ ምናምንም አልነበረም። ምንም ነገር የሚሰጥሽ ነገር አልነበረም። ምን ነበር የሚናገረው? ወይም ደግሞ ሊዝትብሽ ይችላል። መቼም ያገተ ሰው ዝም አይልም አይደል? ምን ይልሽ ነበረ?
ምንም የተለም በቃ እየመጣ በቃ ይሳደባል፣ ይናገራል፣ እበቀለዋለሁ። ማን እንደሚበቀል I don't አላውቅም። ብቻ በቃ የሆነ ይሳደባል። በጣም ነው የሚያንቋሽሸኝ። ሲቀጥል ደግሞ በቃ እንዳለ ወገቤ የለም አሁን በጣም ነው የሚማታው። ሲመታኝ ነው የሚያድረው። በቃ ውሃ ነው የሚሰጠኝ፣ የሚበላው ነገር የለም። ምግብ እንኳን ስጠኝ ስለው አይገባሽም ነው የሚለኝ።
ተረጋጊና የተፈጠረውን ሁሉንም ነገር ንገሪያቸው።
አሁን እዚህ ጋር አንቺ የምትነግሪኝ ነገር ማለት ሰውየውም አሁን እስር ቤትም ቢሆን ማለት ነው ያግዘናል፣ ለኛ ገብቶሻል። ምን እንዳደረገሽ ያደረገሽ ነገር ካለ ሙሉ ለሙሉ መረጃውን በደንብ ንገሪኝ አሁን። እሺ።
በጣም ነበረ የሚደበድበኝ። በቃ በጣም ነው የሚያሰቃየኝ። አንገቴ እንዳለ እኮ ጠባሳ ነው።
አይሽ እንዳለ እኮ ነው የጎዳት። ወይኔ አላስተረፏትም እኮ።
አይዞሽ፣ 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 ይድናል። አለመግደሉ ራሱ ይድናል። እሺ አይዞሽ፣ ይሄ የሚድን ነገር ነው። ሁሉም እንኳንም በሰላም ያ ሁሉ ነገር አለፈ። እንኳንም እግዚአብሔር ረዳሽ። ይድናል።
እና 3 ቀን ሙሉ ምግብ ባፌ አልዞርም። በቃ ውሃ ነው የሚሰጠኝ። ይማታል።
አይዞሽ፣
ተረጋጊ በቃ።
አይዞሽ።
እናንተም መታችሁ ባታተርፉኝ ኖሮ ደግሞ እሱ
አይዞሽ።
ታግሎ ሲያቅተኝ ነበረ ወደዛ ሄደልኝ እንጂ ሊደፍረኝ ሁላ እየሞከረ ነበረ። ፈጣሪን ያተረፈኝ እመለሳለሁ ብሎ ነው ካጠገብ ሄደው እንጂ በጣም ሲታገለኝ ነበር። በቃ አዎ ሊደፍረኝ ነበር።
ሊደፍርሽ? ፈጣሪ ሰው ከባድ ነው እውነት። ምን ማለት እንዳለብኝ አላውቅም። አይዞሽ፣ አየሻ እግዚአብሔር አምላክ ምክንያት አለው። እሺ ድነሻል። አይዞሽ።
ይሄ ሁሉ ነገር ያደረጋል። ቆይ ለምንድን ነው እንደዚህ ልትሆን የቻለችው? እንደምታየው ነው በቃ እሷ ምንም ነገር ከማንም ጋር አትጣላም። ይሁን እንዳየሻት ናት። በቃ በጣም ምስኪን የሆነች ልጅ ናት። ከማንም ጋር አትነካካም።
አይዞሽ፣ አሁን ተረጋጊ።
የሆነ በቤተሰብ በወንድም ነው እንዳንል የለንም እንደዚህ አይነት ነገር። ግን በምን በኩል መጣብን ይሄ አረመኔ፣ ይሄ ጨካኝ።
አይዞሽ፣ እሺ በቃ ተረጋጊ። አንቺም አሁን እሷን ማረጋጋት ነው ያለብሽ። ማልቀስ የለብሽም። ገብቶሻል?
የሆነ ነገር አድርጓት ቢሆን ምንድን ነው የምንሆነው? እሺ ምንድን ነው የምናደርገው?
እንግዲህ እግዚአብሔር አምላክ ሲጠብቃት አደረሰን እኮ እኛን። ተረጋጊ እሺ አሁን። አባታችሁም ይመጣል ብለሽኝ ነበረ።
ይመጣል። አዎ በቅርብ ይመጣል።
መቼ ነው የሚመጣው?
ቢያንስ ከአንድ ሳምንት ከ15 ቀን በኋላ ምናምን ይመለሳል።
እሷ እንደጠፋች እንደነገርሽውና
ስለሚያውቅ እሷንም ለማየት ስለሚፈልግ እመጣለሁ ብሎኛል።
በስልክ
ይመጣል በቅርብ።
እና ተረጋጉ እናንተ በደንብ ተንከባከቢያት። አድነሽ እንግዲህ አባትሽ ሲመጣ አድነሽ ጠብቂው። አይዞሽ፣ አንቺም ደግሞ ተረጋጊ። ሁሉም ነገር በሰላም ስላገኘንሽ በጣም ደስ ብሎኛል። እኔ እውነት ነው ደስ ያለኝ።
በጣም አመሰግናለሁ። ከእህቴ ጎን ራሱ ስለሆናችሁ በጣም አመሰግናለሁ። በጭንቀቴ ጊዜ ደርሳችሁልኛል።
አሜን። ምንም ችግር የለም።
በጣም ነው የምናመሰግነው። ማለት የዛኔ ነግሬሻለሁ፣ ከጎናችን ሰው የለም ነበረ። ምን ማድረግ እንዳለብኝ አላውቅም ነበረ። ስለደረስሽልኝ ፈጣሪ ድረስልሽ።
አሜን።
እኔ እንዲህ ነው ብዬ የምከፍልሽ ነገር የለም። ግን እህቴ በህይወት አትኖርም ነበር። ምናልባት ይደፍራት ነበረ፣ ምናልባት ይገላት ነበር፣ አላውቅም። ግን ደርሰሽላታል። በጣም ነው የማመሰግነው።
ምንም ችግር የለም። ምንም ችግር የለም። ተረጋጉ። አሁን ራስሽን ተንከባከቢ፣ አይምሮሽን እንትን በይ። አሁን busy አታርጊ፣ ያለፉ ነገሮችን አታስቢ። እሺ፣ ራስሽን በደንብ ተንከባከቢ። አባትሽ ሲመጣ እንደውም ቁመሽ ተነስተሽ ምናምን አሳዪው። እሺ፣ ደህና መሆንሽን በደንብ አሳይ። አንቺን ተንከባከቢያት። አይዟችሁ፣ ተደጋገፉ። እሺ፣ አይዟችሁ። አመሰግናለሁ። በቃ እንግዲህ እስኪ አንቺ ደግሞ ሸኚኝ፣ እኔም ልሄድ። አይዞሽ። እሺ፣ እግዚአብሔር ይማርሽ። እሺ።